በቃ የሆነ አጭበርብር ነገር ይለኛል። በቃ ኃይሉ ማለት ነው። ሰርች በአንድ በአቋራጭ ሳንቲም አግኝ ድፍረት ይሰጠኛል። በዛ ሰዓት ማለት እኔ የኔን የተለያየ ሰው ይለያያል። በዛ በቃ እንደዚህ ያደርግ በቃ ይሄ ነገር በቃ ካረኩት በኋላ ድፍረት ድፍረት ነው የሚሰጠኝ። አልነጥቅም በዛ ሌባም ስላልሆንኩ፣ ግን ባለሁበት አካባቢ ባለሁበት ስራ ላይ በቃ ቀድመህ ውሰድ ውሰድና እንደዚህ ትሆናለህ ይለኛል። በቃ ያኛውን ሳንቲም እያገኘሁ አጠፋዋለሁ። ከዛ ደግሞ ወደ ሌላ ሱስ ያቀባብለኛል። በቃ ወደ ሌላ ወደ መጠጥ፣ እንደ ከሴቶች ጋር እንደዚህ ሰውን መከተብ በተለያየ ነገሮች ውስጥ ከቶኛል። እኔ ብዙ ሰው ማለት ነው ያቀኛል። እኔ ብዙ ሰውን እኔ በቃ ሳንቲም ስለማገኝ እኔ ሌሎችም ተማሪ ናቸው። ሳንቲሙ እኔ ጋር የሚመጣው ሳንቲም ብዙ ሰውን አበላሽቻለሁ ብዬ እንትን እላለሁ። አካባቢም ቀየረን፣ ቤተሰቦቼ ወደዚህ አካባቢ ገብተው ወደ ሌላ ኮንዶሚኒየም ገብተው በዛ አካባቢ ቀየርኩ።
ከዛ እንዴት ታገኛለህ?
እንደውም ሌላም እንትን አይጠጣጣም። ሱሰኛ እንደ ማህበር ነው የምታየው። በአንድ ትግባቢያለሽ።
አመሰግናለሁኝ። እስቲ ትንሽ ወደ ኋላ ልመልስ። ስለ ልጅነት፣ ስለ አስተዳደግህ፣ ስለ ቤተሰብ፣ ስለ እናት አባት፣ እንዲሁም ደግሞ ወንድም እህቶች ካሉ የልጅነት ጨዋታ አለ አይደል? እስቲ አስተዳደግህ ምን ይመስላል?
እኔ ተወልጄ ያደግኩት አዲስ አበባ አዲስ ከተማ ክፍለ ከተማ መርካቶ አካባቢ ነው። እና በመሀል በአጋጣሚዎች ያው ከአካባቢዎቼ ልጆች ጋር እንደማንኛውም እጫወት አድጌያለሁ። በጥሩ ሁኔታ አድጌ ነበረ። አጋጣሚ ያ ቤተሰቦቼ ትንሽ አቅም ስላልነበራቸው ትምህርቴንም ሳልጨርስ ወደ ገራጅ ስራ ገብቼ ነበረ። ገራጅ እየሰራሁ ሳንቲም አገኛለሁ።
በነገራችን ላይ እድሜህን ብትነግረኝ ደስ ይለኛል።
እድሜ አሁን 36 ዓመቴ ነው። እና በዛ ገራጅ ሰራ ነበረ። ገራጅ በምሰራበት እኔ ሰባተኛ ክፍል ነው ያቆምኩት።
ስንተኛ ክፍል አቆምክ ትምህርት?
ሰባትንም አልጨረስኩትም። እስከ ሰባተኛ ክፍል ትምህርቴን አቆምኩና ወደ ቤተሰቦቼን ለማገዝ ወደ ገራጅ ስራ ውስጥ ገብቼ ነበረ።
እናት አባት በህይወት አሉ? ስራ አልነበራቸውም?
ቢኖራቸውም ያው ከብዙም ስለሆንን ያው ራሴንም ለመቻል ብዬ የማታ ለመማር ፈልጌ ነው። የማታ ትምህርት ለመግባት ፈልጌ ትምህርቴን አቋርጬ የማታ እማር ነበረ።
ስንት ናችሁ እህት ወንድሞች?
ወደ ስምንት ነን። ከኔ ጋር ወደ ስምንት ነን። እና በዚህ አጋጣሚ ስራም እየሰራው ገራጅ አውቶቢስ ተራ አካባቢ ስራ ሰራ ነበረ። ስራ እየሰራው አጋጣሚ ሳንቲም አገኛለሁ። በልጅነቴ ነው እንደዚህ አይነት ስራ የጀመርኩት ያልኩሽ፣ በ16 ዓመቴ ነው ስራ የጀመርኩት። በዛም ከዛም በፊት አንዳንድ ነገሮች ሰራም በ16 ዓመቴ ስራ ጀመርኩ። ያው ብሩን አገኛለሁ፣ የሚያስተምረኝ ትምህርት ምናምን ብዙም እንትን እውቀቱም የለኝም ነበር። ሳንቲም የመቆጠብ ምናምን በዛ ጊዜ ደግሞ እኛ ጊዜ እንደዚህ አይነት ነገር የለም። ባንክም ቁጠባ ምናምን የሰፋ ጊዜ አልነበረም። በዛ ሳንቲሙን የማስቀመጥ ስችል እኔ ወደ ሱስ ውስጥ ገባሁ። ያ ያቻ ግፊት ከአንዳንድ ሰዎች ጋር ሳንቲም እኔ ጋር አለ። መጀመሪያ በጫት በተለያየ አልኮል ምናምን፣ አልኮል እንደውም አልጠጣም። በቃ በጫት በቢራ በጭፈራ ምናምን ፒያሳ አካባቢ ምናምን እንጨስ ነበረ። በእንደዚህ አይነት ሙድ እያለን ሲጋራ ተጀመረ። ከዛ ጋንጃ የምንለው አለ፣ እሱን ቀጠልን። ማሪዋና ማለት ነው። እሱን ጀመርን። በዚህ እያለን በቃ እኔም ሳንቲሙን ማስቀመጥ ትቼ እቃ እላላክ ነበረ። በልጅነት ሳንቲም አገኛለሁ፣ በዛ አጠፋ ነበረ።
ለቤት ግን አሁን አላማህ ቤተሰብ ለመርዳት ነው አይደለ? ከቤተሰብ የሚተርፈውን ብር ነው ወይንስ ደግሞ አጠቃላይ ለዚህ አዋልከው?
የሆነ ጊዜ በጣም ጥሩ እንኳን ለቤተሰብ ለጎረቤት ራሱ የሆነ አንዳንድ እድር የዛ ጊዜ 10 ብር 15 ብር ምናምን ነበር ለጎረቤቱ ላከፍል ነበር። ብሩ በዛን ጊዜ ርካሽ ውድ በነበረበት ጊዜ እኔ ጋር ነበረ ብር።
ብር አገኛለሁ። በፊት በቃ የሆነ የአጀማመሪያ አንድ አመት ምናምን አካባቢ ላይ ለአካባቢውን ሰው ራሱ ተርፍ ነበር፣ እንኳን ለቤተሰቤ ለጓደኞችም፣ ከዛ ኳስ ለሚጫወቱትም ለጓደኞቼ አብረን ኳስ ሜዳ አካባቢ ነው ነገራችን ላይ ሰፈር፣ ያውቁኛል ብዙ ሰዎች፣ ያው እውነቱን ስለምናገር ችግር የለውም። በዚህ ያልኩ ከዛ አጋጣሚ ሆነው ከሌሎቹ የተለያዩ ቦታ ከየትምህርት ቤቱ ሱስ ተጀመረ። በትምህርት ቤት ነው የተጀመረው። እኔ ሳልሆን high school የገቡ ጓደኞች አሉ፣ እኔ ካቋርጬ ማለት ነው። እነሱ ከተለያየ ሰፈር ልጆች ጋር ሱስ ጀመሩ። ጫት። ከዛ እሑድ እሑድ ቀን እኔ ከስራ ስወጣ እንደዚህ ያለ ብሩ እኔ ጋር ስላለ እንደዚህ አይነት ቦታ አለ ምናምን ልኳንዳ ምናምን፣ ልኳንዳ ምናምን፣ አጣና ተራ እየተጠራራን እሑድ እሑድ ከቤተሰብ እየተደበቅን ሱስ እንጠቃቀም ነበር፣ ጫት ምናምን። ከዛ በኋላ እንደገና ማሪዋና አሽ በሚጨሰውን እሱ እንደገና ጀመርን።
ምንድን ነው እሱ? እስቲ ንገረኝ።
ጋንጃ ይሉታል። ብዙ ስም አለው። ቅጠል ነው። ቅጠሉ ተፈርፍሮ እሱን ነው የሚጨስ የነበረው የጀመርንበት ማለት ነው። ቅጠል ነው፣ ይፈረፈርና ከዛ በወረቀት ስስ ወረቀት በሱ ይጠበረርና እንደ ሲጋራ ትንባሆ ይጠበረርና መንፋት ነው እሱ። በመሀል እንደውም ያውቁኛል ብዙ ጓደኞቼ፣ እኔንም ያስለመዱኝም አብረንም የለመዱ ልጆች አጋጣሚ አእምሯቸውንም ስተዋል። አሁን አንዳንዱ አሁን አንድ ሁለት ልጆች ግማሹም ሞተዋል፣ ግማሹም አእምሮ የሳተ አለ በዚህ በሀሺሹ እንደገና።
በጋንጃው ማለት ነው።
አዎ፣ ከዛ በኋላ ያንን ነገር አልበቃም ብሎ ነቃ adapt አድርጎኝ።
ምንድን ነው የሚያደርገው ግን ጋንጃው?
ጋንጃው እንትን ነው በቃ ስሜት ድፍረት ይሰጣል፣ ስሜት ይሰጣል ምናምን። ከዛ እሱን ተቆጣጠርኩት። እሱን ከተቆጣጠርኩት በኋላ ወደዚህኛው ነገር ልመጣልሽ ነው። እሱን በቃ
ስሜት አይሰጥህም ይሄኛው ስትለምደው በጣም?
ስሜት ስላልሰጠኝ ይሄ drug በመርፌ የሚሰጥ drug ጀመርኩ።
ምንድን ነው የሚባለው እሱ?
እንትን ኤሮይን ነው የሚባለው። ኤሮይን ነው። በአጋጣሚ ብዙ አይነት አለ፣ ማሪዋና ምናምን እንትን ሌላ አይነት አለ፣ ካናቢስ ምናምን የሚባሉም አሉ። ግን እኔ አጋጣሚ የማገኘው ኤሮይን ነበረ። እዛ አሜሪካ ግቢ አካባቢ እና አምባሳደር አካባቢ ነበር። ኤሮይን አንዱ እንደዚህ ከተበኝ ማለት ነው። እንደዚህ እንደዚህ አይነት ቦታ ይሄ እኮ sense የለውም፣ ዝም ብሎ ነው፣ ቅጠል ብቻ ነው ምናምን በሚለው።
ጋንጃውም ማለት ነው።
ጋንጃውና ተወው ነውና ከዛ እድገት የምትይው ነገር አለ። የሱስ አሁን ላይ ሳይሆን ነው የማስታውሰው ነው የምነግርሽ።
የሱስ እድገት ማለት ነው።
እድገት ብለን ያኛውን ስናይ ያኛው በአንዴ ነው በቃ ስትወጊው በአንዴ በቃ ከእግር እስከ ጥፍርሽ፣ ፀጉር እስከ ፀጉርሽ ድረስ የሌለ ስሜት ይሰጣል። የመጀመሪያ ጊዜ በጣም ደስ ነው ያለኝ። ስለምደው ስወጋው ነው እንጂ ያመመኝ በጣም ደስ ብሎ የሌለ በቃ የሌለ አይነት እንትን ውስጥ ነበር የከተተኝ። በቃ ኃይል፣ በቃ ድፍረት፣ እንደዚህ ብሆን፣ እንደዚህ እንደዚህ ባረግ፣ እንደዚህ ባረግ እያልኩ ያው እሱን ጀመርኩ። ከዛ እሱን እየቀጠልኩ ቀጠልኩ። ከዛ በኋላ እያደነዘዘኝም መጣ፣ እያፋዘዘኝ መጣ።
ግን ስትጀምረው ደስ የሚል ስሜት አልከኝ። እስቲ ንገረኝ፣ ምንድን ነው፣ ምን አርግ ነው የሚልህ? ወደ ምን ስሜት ነው የሚያስገባህ? ምንድን ነው የሚታይህ? እስቲ ንገረን።
ባለሽበት ነው። አሁን እኔ በዛ ሰዓት ስራ ራሱ ቀዝቀዝ እያልኩ ነበረ። በቃ የሆነ አጭበርብር ነገር ይለኛል። በቃ ኃይሉ ማለት ነው። ሰርች በአንድ በአቋራጭ ሳንቲም አግኝ ድፍረት ይሰጠኛል። በዛ ሰዓት ማለት እኔ የኔን የተለያየ ሰው ይለያያል። በዛ ቀን እንደዚህ ያደርግ በቃ ይሄ ነገር በቃ ካረኩት በኋላ ድፍረት ድፍረት ነው የሚሰጠኝ። አልነጥቅም። በዛ ሌባም ስላልሆንኩ ግን ባለሁበት አካባቢ ባለሁበት ስራ ላይ በቃ ቀድመህ ውሰድ ውሰድ እና እንደዚህ ትሆናለህ ይለኛል። በቃ ያኛውን ሳንቲም እያገኘሁ አጠፋዋለሁ። ከዛ ደግሞ ወደ ሌላ ሱስ ያቀባብለኛል። በቃ ወደ ሌላ ወደ መጠጥ፣ እንደ ከሴቶች ጋር እንደዚህ ሰውን መከተብ በተለያየ ነገሮች ውስጥ ከቶኛል። እኔ ብዙ ሰው ማለት ነው ያቀኛል። እኔ ብዙ ሰውን እኔ በቃ ሳንቲም ስለማገኝ እኔ ሌሎችም ተማሪ ናቸው። ሳንቲሙ እኔ ጋር የሚመጣው ሳንቲም ብዙ ሰውን አበላሽቻለሁ ብዬ እንትን እላለሁ።
ብዙ ሰው ከትበሃል። እንደዛ ነው አይደለም የሚባለው?
ከትበሃል ነው የሚባለው።
እስቲ እንግዲህ ያው ትምህርት ነው የሚሰጠው ያንተ ታሪክ ለብዙዎች፣ አሁን እዛ ውስጥ ላሉ ሰዎች በጣም ትምህርት ይሰጣል። ከሴቶች ጋር ይሄ ድፍረት ይሰጣል ብለኸኛል። አንዱም ከሴቶች ጋር ግንኙነት ማድረግ ሊሆን ይችላል። አብራችሁ የምትጠቀም ትሆናለች። ምን ምን አይነት ነገር ልምድ አድርገህ ነበረ? እስቲ ንገረኝ ሴቶችን በተመለከተ።
እኔ ሴቶችን ማለት ነው እንደዚህ አሁን እኔ ትምህርት እንዲሆን ነው እንጂ አስቀያሚ ነገር ነው።
ልንቀያየርም ሁላ እንችላለን። አንድ አይነት በፊት እንደውም አልጋ double አልጋ የሚባል አለ። እዛ ወደ ሰባተኛ አካባቢ አልጋ ቤቶች አሉ። Double አልጋ ይዘን እኛም እነሱም ሴቶችን ምንም አናውቀውም። ለስድስት ለሰባት አንድ ላይ እናድራለን። ሁለት አልጋ ይዘን አልጋውም ርካሽ በእኔ ነው ርካሽ ነበረ። እየተቀያየሩ ሁላ እንደዚህ የወሲብ አይነት ስሜት እናደርግ ነበረ።
ሴቶቹን እየተቀያየራችሁ ማለት ነው?
ከጓደኛችን ጋር እየተቀያየረ እነሱም ፈቃደኛ ናቸው። ይሄ ሱሱ ማለት ነው። በቃ ምንም እንደዛ አይነት ነገር ውስጥ ስለ በሽታ ምናምን የምናስበው ነገር የለም። እንቀያየር እየተባልን እየተሳሳቀን እናደርገዋለን። ምንም አይገርመንም። እነሱም ሴቶችም እንደዚህ ምንም አይገርማቸውም። እና እንደዚህ አይነት ነገር አሳልፌያለሁ። እና በጣም አስቀያሚ ነገር አንዳንዴ እንደውም አንዷን ለሁለትም በፈቃደኝነት እንደዚህ አስገድደን ሳይሆን በቃ የሆነ ስሜት ውስጥ ስንገባ አንድ ለሁለትም አድርገንም እናውቃለን። በጣም አሁን እንደ ኃጢአት ነው የምቆጥረው። ይቅር ይበለኝ የነገርኩት ሌላ ሰውን አስተማሪ ይሆናል ስላልሽኝ ነው የተናገርኩት።
ኮንዶም ምናምን ይታሰብ ነበር በዚህ ጊዜ?
ኮንዶም አለ እንገዛለን፣ አልዋሽሽም። ትጠይቀናለች፣ እንደዚህ እንደዚህ ነው እንላለን። ያው እንግዲህ ሁላችንም የከተማ ልጆች ነን፣ ግንዛቤ ይኖረናል። ያው አንድ እርግዝና ለማንኛውም ነገር ብለን እናስበዋለን፣ ገዝተንም እንገባለን። ግን ከተጠቀምን በኋላ ትዝም አይለንም።
እንትንን ይሄ ሀሺሹን ከወሰዳችሁ በኋላ?
ከወሰድን በኋላ ስለምንወስድ መጀመሪያ ሁላችንም ይዘን እንደውም እንደ ጀብድ ነው በ wallet ኣችን ውስጥ አድርገን ይዘናል ምናምን። እንደውም የተለያዩ ኮንዶሞች በ color በ flavor ምናምን በሚለው ምናምን በእንደዚህ አይነት ነገር እያለን በቃ ነጠል ለማለት እንደዚህ እናደርጋለን፣ ይዘን እንገባለን። ግን አይደረግም። ብናደርግ ራሱ አንዴ ነው የመጀመሪያ ጊዜ።
ይህንን በተለይ እንግዲህ ጋንጃ ብላኸኛል። ከዛ በመርፌ የሚወሰደው ሄሮይን ያው እንደምታውቀው ህገ ወጥ ነበረ፣ አሁንም ህገ ወጥ ነው። የት ነው የሚገኙት የነበረው? እነማን ነበር የሚሰጧችሁ? ማለት በስም እንድትነግረኝ ሳይሆን እንደው አካባቢውን ወይንም ደግሞ እንደዚህ አይነት እዚህ ስራ ላይ የተሰማሩ ሰዎች source ህ ወይንም ምንጭህ እንዴት ነበረ? አሁን ምክንያቱም ወጣቶችም እንደዚህ አይነት ቦታ እየሄዱ ነው የሚበላሹት እና እስቲ ንገረኝ።
እኔ አሁን እንደነገርኩሽ ማለት ነው ከስራ ማቋረጥ በጋንጃው የተነሳ ከአሰሪዬ ጋርም ተጣላው ምናምን ከስራ ማቋርጬ ከዛ አጋጣሚ በቃ የተለየ ነገር ስል በተለያየ ሳንቲም የማግኛ system ፈጠርኩ።
ከስራ ውጭ በምን ታገኛለህ?
ስራ ነው ግን የተለያየ በቃ ለግሌ የለም የምሰራውን ስራ ለግሌ አንዳንድ ነገሮች እየሰራው ከዛ አንድ የሀብታም ልጅ አለ፣ ስሙንም አልጠቅስም። እዛ ወደ ያውቁታል ወደ 32 ቀበሌ የሚባል አካባቢ ያለ ሀብታም ልጅ ነው። እሱ ነው እንደውም የመጀመሪያ ጊዜ ከተበ እንደዚህ እንደዚህ ላከን።
የከተባችሁ መጀመሪያ እሱ ነው።
እንደ ከተበን የምቆጥረው ማለት ነው። ላከኝ ሂድና ምናምን ብለህ አምባሳደር ሄድኩና አምባሳደር አካባቢ ማለት ነው አሁን ሳይፈርስ በዚህኛው በኩል ሂድ እንደዚህ እንደዚህ አለኝ። እኔ ዛኔም ፈጣንም ስለነበርኩ ፈጣንም ስለነበር እንዲህ እንዲህ ብሎ ሲልከኝ እሺ ብዬ ሄድኩ። ሳንቲ ብቻ ነው የሰጠሁት። ጠቅልሎት ምናምን ሰጠኝ። ታሸገ ከነ መርፌዋ ሰጠኝ። ሄጄ ሰጠሁት። ከዛ የሆነ ነገር እንትን ይለኝ። ከዛ አንድ ቀን ምን እያደረገ ነው ምናምን ነገር እያልኩ ከሱ ምን መጠቀም ትፈልጊያለሽ ምናምን ነገር ብሎ ከተበኝ። ከዛ በኋላ እኔም ሰዎች መጀመሪያ ጊዜ እሱ ነው የወጋኝ።
ወጋህ እሱ?
ሰዎች እንደዚህ እንደዚህ ሲባል ለካስ እየተፋፈርን ነው የምንተዋወቅ ልጆች። ያም እንደዚህ የተለየ ይጠቀማል። ሁሌም ባያገኝ አንዱ ቀን ምናምን ነገር ይጠቃቀማል።
ሌላ ጊዜ የምታገኛቸው ልጆችም አትነጋገሩም እንጂ ይጠቀማሉ።
ማለት hard ስለሆነ ማለት ነው። በጣም ወንጀል ነው። በጣም እንዲገኝ ወንጀል ስለሆነ ከዛ በሆነ ነገር ስንነጋገር እንደዚህ እንደዚህ አለ ጋንጃውን ምናምን እንደ እንትን ነው የቆጠርነው። በቃ የሆነ እንደ ጌሾ ምናምን ዝም ብለሽ እዛ እንደዚህ እኔም እኮ እንደዚህ እንደዚህ ነኝ። ሳንቲም አጠራቅመን ወደ አምባሳደር እየሄድን እንወጋ ነበረ።
ከግለሰብ ነው የምትወስዱት?
አሉ ልጆች ይታወቃሉ። ሄደን እንወጋ ነበረ። ከዛ እሱንም ስሙን መጥቀስ አልፈልግም። ከቦትስዋና ምናምን ሀገር በተለያየ ሀገር አፍሪካ ሀገር ሄዶ ነበር የመጣው። ተለቅ ይላል ከኛ።
በዚሁ ነው ያገኛችሁት ነው ጓደኛ ነው?
አገኘ ነው። አይ ተለቅ ይላል ከኛ አገኘ ነው። በዚህ mood ለምን አንዴ ከምንወጋ ወጪው ብዙ ስለሆነ በጅምላ ገዝተን የሚለውን ነገር እሱ ነው ሀሳቡን ያመጣልን። እሱ የተለያየ የአፍሪካ ሀገሮች ሄደዋል። በተለያየ ቦትስዋና ወደ ኬንያ ምናምን ድንበር ምናምን አቋርጠዋል። እሱ ያውቀዋል። እዛ ለእነሱ እንደዚያ ቀላል ነገር ነው።
ከዛ እሱ ደግሞ የበለጠ አሻሻለልን። እንትኖችን ገዝተን እንደዚህ ብለን ፀሐይ ላይ አድርገነው ሲፈላ መርፌ እንገዛለን። እንደውም ባይገርምሽ የሆነ ጊዜ መርፌ ለመግዛት ሳንቲም አጥተን አይደለም፣ ያኛውን ትቼዋለሁ። መጀመሪያ ያልኩሽን ነገር ረስቼዋለሁ። አሁን የጋንጃው ምናምን ደግሞ አዲስ አዲስ ጓደኛ አፍርተናል። በቃ መርፌ ገዝተን ምን ይሉናል የሚለው ነገር ስላለ በቃ ድራጉ በጣም በኃይለኛው አጧጧፍ ነው መርፌውን ማለት ነው። መርፌ ከመግዛት ሰው የተጠቀመበትን መርፌ ማግኘት ፈልገን ከየት አመጣችሁ ይባላል። ወንጀል ስለሆነ መርፌ ለምንድን ነው የምትገዙት እንዳንባል ገና ሳይቃጠል ከመቃጠሉ በፊት በፍጥነት በሆነ በሆነ ነገር አምጥቶ የሚሰጠን ሰው አለ። ሰው የታከመበትን።
ከሆስፒታል ማለት ነው ሰው የተጠቀመ።
ጥቁር አንበሳም የሚሄዱ የሚያመጡ ልጆች አሉ። ሳይቃጠል ይቀጥላል። ግን በቃ በፍጥነት ማለት ነው። በፍጥነት ማንም እንትን በማይልበት ሰዓት አስታማሚ መስሎ ይዞ የሚወጣ ልጅ አለ። ይህንን ነገር ለማስተማር እንዲሆን ብዬ ነው እንጂ ጀብዶኛ አይደለም የምነግርህ።
አድማጮችም ይህንን ነገር በደንብ ይረዱታል እና ከባድ ነው። ሰው ማንኛውም ሰው የተወጋበትን መርፌ ቀድሞ ሳይቃጠል ወደ እናንተ ያመጣላችኋል ማለት ነው።
ታማሚ መስሎ እንደውም አሁን ሊሆን ይችላል እንጂ እዛኔ free ነበረ። በየእንትኑ መለስተኛ ክሊኒኮች አሉ። እነሱ ቀላል ናቸው። በቃ ያመጡ ነበር። መግዛቱም ቅናሽ ነው። ግን ኬታ ለምንድን ነው ይባላል። አሁን ፋርማሲ እንደ ኮንዶም እንደምትገዢው ነገር መርፌም መግዛት ይቻላል መሰለኛ። ግን እንደዛ አናረገውም። ምንም
ትፈራላችሁ?
እንፈራለን። የተጠቀመበትን በሽታ ምናምን አናስተውልም።
እርስ በርስስ ለምሳሌ አንድ ሰው የተወጋበትን ሁለት ሶስት ሰው ትወጉበታላችሁ? ጓደኞች በጋራ ነው የምትጠቀሙት?
እና እንደዛ ነው እንጂ ያን ከዛ ያመጣነው መርፌ እንደገና መርፌ ካለን እንደዛ ይሄ በሽታው ምናምን አናስብም። እንደዛ ነው እንጂ የምንጠቀመው በአንዱ ምናልባት የሆነ አንዱ በደም ተጭኖ ደም ምናምን ካለ ሊደብርሽ ይችላል ምናምን ካለ ደግሞ የተለያየ ነገር ታደርጊያለሽ። አንተም ቶሎ ቶሎ እኩል አይነት ስሜት ለመውሰድ እንጠቃቀማለን እንጂ በአንድ ላይ ነው የምንጠቀመው።
የሚገርም ነው። እስቲ እነኚህን ለምሳሌ ይሄንን በመርፌ የሚወሰደውን እንግዲህ ሄሮይን ነው ያልከኝ አይደለ? ምን ያህል ነው አንድ ጊዜ የምትጠቀመው? አንተ በምን ያህል ጊዜ ነበር ስትጠቀም የነበረው? ያንንስ ለማግኘት ምን ያህል ገንዘብ ምን ታደርጋለህ ገንዘቡን ለማግኘት?
ገንዘቡን ለማግኘት በቃ አይጠፋም። አንዱ ከአንዱ ምናምን አይጠፋም። መጀመሪያ በ2 ቀን አንዴ እሱ በ2 ቀን አንዴ ኃይሉ አይጠፋም። ከዛ በጫትና በርደው እንደገና ምናምንና እንደ አዲስ ደግሞ እንታደሳለን ብሩ ከተገኘ ማለት ነው።
ከየት ነው የምታመጣው? እስቲ ንገረኝ አንተ። አሁን አንዳንድ ልጆች አይሆኑ ነገር ያደርጋሉ፣ ይህንን ሱሱ ከባድ ስለሆነ ማለት ነው። እና ምን አድርገህ ታውቃለህ አንተ? እስቲ ይሄም አስተማሪ ስለሆነ በግልጽ እንድትነግረን ነው።
እኔ ያው ስልሽ አንዳንድ ነገሮች አሁን የምሰራው ስራም አይጠፋም። ብየዳ ምናምን የግለሰብ ብየዳ ማሽን ተከራይቼ ምናምን እሰራለሁ። ሌብነት ውስጥ የለሁበትም። ለእንትን ለማለት ፈልጌ ነው። ትክክለኛውን ነገር ነው የምነግርሽ፣ የለሁበትም። እኔም ግን እነሱ ሌባውን ከሌባው ምናምን ጓደኞቼ ናቸው፣ እኩያ ነን፣ አንድ ላይ ነን። ግን እኔ በዛ ነገር ውስጥ ያለ ይኸኛው ይቀለኛል። እኔ ሰርቶ እንደዚህ የማጥፋቱ ነገር ስለሚቀለኝ ለዛ ብሩ አይጠፋም። በሆነ በሆነ ነገር ብቻ ብሩ አይጠፋም።
ካልወሰድክ ምንድን ነው የሚያደርግህ?
በጣም እኔ ሳልወስድ የሆነ ጊዜ አብሶ በሆነ የዛሬ 8 ወር አካባቢ 9 ወር አካባቢ ጊዜ ካልወሰድኩ በቃ ወሰነ። አንዱ እንደውም ላስይዘው ነበር፣ አስይዛለሁ ብዬ ሁሉ ካልሰጠኝ አስይዘዋለሁ ብዬ ነበረ። ከዘጠኝ የአሜሪካ ግቢ ሳይፈርስ ፈርሶም ራሱ ተመችቶን ነበር ውስጥ ካልሰጠኸኝ በቃ እኔ አስይዛለሁ እስከ ማለት ድረስ ደርሻለሁ። የማልረሳው ነገር እሱ ነው።
ምንድን ነው የሚያደርግህ? ለምሳሌ አሁን ሳትወጋ ስትቀር ያኔ በወቅቱ ማለት ነው ምንድን ነው ስሜትህ? እንዴት ይሆናል? ምንድን ነው የሚያደርግህ?
በጣም ነው የሚደብረው። እንደው አጋጥሞሽ ከሆነ የሆነ የቡና ሱስም ምናምን በአሁን ሰዓት እንደዛ ነው። የሆነ ብቻ የሚዶክክ የሚጫጫን ነገር አለ። አምጣ አምጣ ይላል። የሚገኝበትን ቦታ ደግሞ ስለምታውቂው የግድን ካለሽ ብር ከሌለሽ እስከ መስረቅ ድረስ ደረጃ ሙሉ ለሙሉ እኮ አልሰርቅም አልልሽም። በቃ በሆነ አጋጣሚ ሰውም ቀብድ ሊሰጠኝ ይችላል ስራ ብሎ ይዤባቸው እሄዳለሁ። ያው እሱም ሌብነት ነው። አሁን ብዙ ሰዎች አዝነውልኝ ምናምን ቀብድ ምናምን ይሰጡኛል። እንደዚህ እንደዚህ ስራ አንዳንድ በረንዳዎች ምናምን እሰራላቸው ነበር። እነሱ
ምኑ ጋር ነው የምትወጋው?
እዚህ ጋርም እወጋለሁ። አንዳንድ
ታፋህ ጋር፣ እጅ ላይ?
እጄ ላይ እንደዚህ 45 ዲግሪ እንወጋለን። እቺን አስረናት። በአብዛኛ ደግሞ አንዱ በጣም ደግሞ የበለጠ ያጠናከረልን አንዱ ነው። እዛ እንትን ውጭ ሀገር ምናምን አፍሪካ ሀገር ዞሯል ያልኩሽ ወደ ጠፍቶ ለመሄድ ነበር።
ይሄ በጅምላ ያመጣላችሁ ማለት ነው።
በጅምላ እናድርገው ብሎ ነው። በጅምላ ቀለል አድርጎ ከዛ ከምንወጋ ቀነስ ይላል። በጅምላ ገዝተን አፍልተን እንዴት እንደሆነ በየጫካዎች ውስጥ ምናምን እሱ አፍሶ በቃ አወጋጉም በትክክል እኔ ያውቀዋለሁ። እንደዚህ በእንትን አስረን
በጨርቅ አስራችሁ
በጨርቅም ወይ ደግሞ በላስቲክ በጓንት glove የለችም በእሱ አይነት ነገር አስረን glove ኡን ራሱ ያመጡታል ከቆሻሻው ጋር አንድ ላይ አንዳንዴ ከነ ቆሻሻው ገልብጠሽ ይደፋና መርፌ መርፌውን ነው የምንወስደው። እና በዚህ በጣም አስለምዶናል። 45 ዲግሪ ከዛ ህመም ሲሰማሽ ደግሞ በዚህኛው ነገር
ከፍ እያለ ይመጣል። ቦታ ትቀያይራላችሁ።
እንቀያይራለን።
ቁስለት ምናምን ሁሉ ይፈጥራል አይደል?
በጣም ያለባቸው ልጆች አሁን አንዱን ብታይ እንደዚህ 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 ሆኖ ቀርቷል። እንደዚህ መዞሪያ ስታሪው እንደዚህ ነው የሚዞረው።
ዞር አንገቱ መዞር አይችልም።
አምባሳደር አካባቢ በቃ መጨረሻ ላይ እያወቅን ስንመጣ አምባሳደር አካባቢውም በቃ wanted እየሆነ ሲመጣ ልሂቁን በእንደዚህ ነው ምናምን ትቶትም መቼም አይለቁም። የእሱ በጣም ነው በቃ እንደዚህ ነው ስጠሪው እንደዚህ ነው የሚዞረው።
እስከ ትከሻው ነው የሚዞረው። አንገቱን ብቻውን ማዞር ምን አንገቱ ጋር አንገት ጋር ምናምን ሁላ ትወጋላችሁ ማለት ነው?
አንወጋም፣ ግን በቃ ሙሉ ለሙሉ ተቆጣጥሮ ነርቭ አድርጎት ብዙ ሰው አንዱ ደግሞ በጣም ሲነግረኝ አንዱ በዊልቸር ነው የሚሄደው። ሄዶ ቤተሰቦቹንም ለማስወጋድ የሚያስወጉት ማለት ነው። ካልተወጋ በቃ
አይኖር መኖር አይችልም።
እንደዚህ አይነት አጋጣሚ።
አንተ ቆስሎብህ እንደዚህ አያውቅም? ቁስለት ነበረ?
ቁስለት ነበረብኝ፣ ቆስሎብኝ ያውቃል። ያው እቀያየረዋለሁ። በዚህ በታፋይም አንዳንዴ እጠቀም ነበረ። ከዛ ወደ ሳምንት ምናምን 15 ቀን አረኩት። የሆነ ጊዜ አካባቢም ደግሞ ስለቅ ስለቅ ስቀይር አካባቢም ቀየረና ቤተሰቦች ወደዚህ አካባቢ ገብተው ወደ ሌላ ኮንዶሚኒየም ገብተው እዛ አካባቢ ቀየርኩ።
ከዛ እንዴት ታገኛለህ?
እንዲሁም ሌላ እንትን አይጠጣጣም። ሱሰኛ እንደ ማህበር ነው የምታየው። በአንድ ትግባቢያለሽ።